ስለዚህ እያንዳንዱ ቦታ ላይ እኮ ነው ዕዳ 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 ዕዳ። ክርስቶስ ደግሞ ማንም ይምጣ ነፃነት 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 ነፃነት። ተው፣ ከዚህ ቀላል ሸክም አትራቁ። ኢየሱስ ክርስቶስ መድኃኔ ዓለም እሱ ቀላል ሸክም ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እና ይህንን ትንሣኤ ይህን ተስፋ ትንሣኤ ማለት ክርስቶስ ነው፣ ሌላ አይደለም። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ ብሏል። እሱ ትንሣኤያችን፣ የትንሣኤያችን በኩር ሕይወታችን ነው። ይሄንን ማመን ነው የምንቀበለው። ክርስቶስ እንዴት እንደሆነ ልንገራችሁ። እስኪ አንድ በጣም የበቁ ቅዱስ አባት ቢኖሩ እንደው በጣታቸው እንደዚህ ሲያደርጉ ይፈውሳሉ ቢባሉ ኢትዮጵያ ውስጥ ማንኛውንም በሽታ ቢኖሩ የሚቆዩት ለአንድ ወር ነው ቢባል አሁን ሁሉ ሰው ትኬት ቆርጦ አይሄድ? አትሄዱ? ትሄደ። እናንተንማ እንደው ይበላችሁ፣ እናንተን እንደው ይበላችሁ። እውነቴን ነው። እንዴ ምን ላድርጋችሁ ነው? እውነቴን ነው። ለምንድን ነው እንደዚህ የምለው? መምህር አካለ ወልድ እኮ አሉት የተባለ ነው። መምህር አካለ ወልድ አንዱ የሁለት ዶሮ ክንፍ እዚህ ላይ ያስርና ክንፍ አውጥቼ በቅቼ ብሎ ይህን ህዝብ ይወርሰዋል። ኋላ አንተ እንዲያው ምን መምህር አካለ ወልድ አንተ እንዲያው ምን ጉድ ነህ? ህዝቡ እንዲያደርግ እኔ አባታችን እኔ የኔታ ራበኝ ክንፍ አወጣው ብዬ ስል ሰው ሰጠኝ ምን ላድርግ አለ። ቶ ይህን ደንቆሮ ህዝብ ብለው እውነት ግን ነው አሉት። እና ይበላችሁ እንግዲህ ለምን መሰላችሁ እንደዚህ የምለው? አሁን ቅዱሳን አባቶቻችን ይፈውሳሉ አይፈውስም? እንደሚፈውሱ ቅዱሳን እንደሚያማልዱ የራሴ መጽሐፍ ጽፌ ያለው ነው። አይ ቅዱሳን ያማልዳሉ አልል እያለ እንዳይባል ተናግሬ ያለው እኮ ግን እሱን አለ መናገር የፈለግኩት። መድኃኒት ተቀበሉ ስትባሉ ለምንድን ነው የማትቀበሉት? አይገርማችሁ? መድኃኒት ቤታችሁ ይግባ ሲባል የለም በውጭ ነው የምፈልግ ነው የምትሉት እናንተ ማለት። እንዴት ክርስቶስን አትቀበሉትም? ክርስቶስ እኮ ሲገባ ምን መሰላችሁ የሚገባ? ፈውስም ሁሉን ነገር ይዞላችሁ እኮ ነው የሚገባው። ስጋው ደግሞ ስትቀበሉ ሁሉን ነገር እየቆረባችሁ ከታመማችሁ ህመሙ ራሱ ጥቅም አለው ወይ ለነፍሳችሁ ብሎ ነው የሚያማችሁ እንጂ ይኸውላችሁ ብትፈቅድስ አንጻኝ ያለው ለምጻሙ እፈቅድ ንጻ እወዳለሁ ንጻ አለው ነጻ። ያም ያነጻው ክርስቶስ ስትቆርቡ እዚህ ውስጥ ይገባል፣ ያነጻችኋል ማለት ነው። ሽባው አየው እጅህን ዘርጋ አለው ተዘረጋ፣ እጁን ዘረጋው። ሽባውን የተረተረውን ስጋ ነው የምንቆርበው። አይገርማችሁም? መጻጉዕን 38 ዓመት የተኛበትን አልጋ ተሸከም አለው። የ38 ዓመት የበሽታ ማሰሪያ የቆረጠውን ያን ስጋ ነው እኮ የምንቆርበው። ያን ስጋ እኮ ነው የምንቆርበው። እኛ ውስጡ ነው እኮ ደዌያትን ያዛቸዋል፣ ውጡ ይላቸዋል። አጋንንት የሚያወጡ ሰዎች አሉ፣ እነ እንትና እነ ምናምን እና አባ ምናምን ጅላጅል ሁሉ እንዲያው እውነቴን ነው። አዛኝ የማቴዎስ ወንጌል ምዕራፍ 8 ቁጥር 31 ላይ አጋንንትም እባክህ አታጥፋን ብለው ለመኑት። ማንን? ክርስቶስን። ውጡ ብሎ የሚያዛቸው ጌታ እኮ ነው ስትቆርቡ የምትቆርቡት። አጋንንትን የሚያዛቸውን ጌታ እንደምትቆርቡት አታውቁም? ማወቅ አለባችሁ። መቃብር የሚፈራውን ጌታ እንደምትቆርቡት አታውቁም? እሱ እኮ ነው ክርስቶስ እኮ ማለት። ስንቆርብ እኮ ራሱን ክርስቶስን እኮ ነው የምንቆርበው። እንዴት አድርጌ ላስረዳችሁ እችላለሁ? እሱ ነው እኮ የምንቀበለው። እንዴ ክርስቶስ እኮ በቀደም ነግሬያችኋለሁ። ልብሱን ሞት የሚፈራው አምላክ ነው። ልብሱን አላያችሁም? ደም የሚፈሳት ሴት ምንድን ነው ያለችው? ልብሱን ብዳስስ ምን አለች? ዳነች። 12 ዓመት ነው ደም የሚፈሳት። ሰው ሁሉ ተጸይፈዋት በጎጆ አኖረው ምግብ እያቀበሏት 5000 ሰው ነው ክርስቶስን የሚከተለው። ደም ስለሚፈሷት ልብሷ ስላደፈ እግዚአብሔር ደግሞ ጉድለቶቻችንን ማለፊያ ያደርጋቸዋል። ሰው እየተጸየፈ መንገድ ይከፍትላታል። መንገድ ስለሚጸየፋት ሸሻ ሲል እሷ ታልፋለች። ደረሰችና ዳሰሰችው፣ ዳነች። አይገርማችሁም? እኛ ግን ልብሱን አይደለም የምንደስሰው፣ ራሱን ነው የምንበላው። ልብሱ ከፈወሳት እንዴት ራሱ አይፈውሰንም? ይፈውሰናል። ማመን፣ እስቲ ማመን በሉ።
ይሄንን እመኑና ቁረቡ ነው። ምንድን ነው የሚለው? አንተ እንደ ሕግ የደሩ ብለህ ሕግ ሰርተህ ነበር። ዐውደ የሐውሩ ረሲዓን፣ ዝንጉዎች ግን ዙሪያ ዙሪያውን ይንከረተታሉ ይላል። ክርስቶስ ራሱ የፈውስ ባለቤት የድነት ባለቤት እዚህ አለላችሁ። ቤተ ክርስቲያናችሁ ውስጥ አለ። የማንም መጫወቻ አትሁኑ። ቁረቡ፣ አስቀድሱና ቁረቡ። አሁን እኛ ልብሱን እንዴ ያቺ ሴት ልብሱን የዳሰሰች፣ እኔ ልብሱን አይደለም የምዳስሰው፣ ራሱን ክርስቶስን ራሱን እየተቀበልነው ነው። ቁርባን ይሏችኋል። ይሄ ነው። ይሄንን ማመን ነው። ከቃሉ ጋር ናችሁ። በጣም እውሩን በምራቁ ነበር የፈወሰው በጭቃ። እኔ ግን አሁን ጭቃውን አይደለም የምቀባው፣ ራሱን ነው የምቀበለው። አስደናቂ ነገር ነው የምስጢረ ቁርባን ነገር። ያንን ነፋሳትን ተነስቶ ገሰጻቸው አይደለም የሚለው? ነፋሳት የሚደነግጡለት ጌታ አብሯችሁ ይኖራል ስትቀርቡ። በእናንተ ላይ የሚነሳውን ነፋስ ሁሉ ይገስጻቸዋል። ከልጆቼ ወግዱ ይላል እሱ። መርከቧ ውስጥ ተኝቷል የገሰጸው፣ የእናንተ ሆድ መርከብ ይሆናል። እዚያ ውስጥ ይሆንና ነፋሳቱን ጸጥ ያደርጋቸዋል ክርስቶስ። መድኃኒታችን ኢየሱስ ክርስቶስ እርሱ ነው። ነፋሳት የሚፈሩት ጌታ ቤታችሁ ውስጥ አይደለም የሚገባው፣ ሰውነታችሁ ውስጥ ነው የሚገባው። በውጭ ሆኖ የሚጠብቅ አይደለም፣ አብሯችሁ ሕሊናችሁ ውስጥ ሆኖ ነው የሚጠብቃችሁ። ሕሊና ውስጥ ነው ልባችንን ማደር አድርጎ ነው የሚጠብቅ። እንግዲህ ነው እኔ የዓለም ብርሃን ነኝ አለ። ያ ፀሐይ ነው። እናንተ አያችሁ፣ ደስ ይላል። ክርስቲያን መሆን ትልቅ ነገር ነው። ስትቀበሉ ክርስቶስ ፀሐይ ነው፣ የእናንተ ልብ ሰማይ ነው የሚሆነው እኮ ማለት ነው። አዎ ቅዱስ ዮሐንስ አፈወርቅ ይላል ተግሳጽ 16 ላይ ይትከሀለነ ከመ ንኩን ሰማየ፣ እኛ እኮ ብናውቅበት ሰማይ መሆን እንችላለን አለ። እንዴ እንዴት ሆነን ሰማይ መሆን እንችላለን? እወ ይትከሀለነ ዘንሴኒ እምሰማይ፣ ኧረ ከሰማይም የምንበልጥ መሆን እንችላለን። ለእመ ኀደረ በውስቴነ ፀሐየ ጽድቅ ዘበአማን፣ እውነተኛው የጽድቅ ፀሐይ ኢየሱስ ክርስቶስ ወደኛ ሕይወት ከገባና ከተዋሃደን እኛ ከሰማይ እንበልጣለን። ለምን? በዚህ ሰማይ ላይ የሚያበራው ፀሐይ ይገባል። ክርስቶስ ግን አይገባም። ሁልጊዜ ነው የሚያበራው። አይመሽም። እሱ የማይመሸው ፀሐይ። ያን ብርሃን አትፈልጉ? ለምንድን ነው የምትባክኑት ወገኖች? ብርሃን የሆነ ጌታ እያለን፣ ብርሃን የሆነ አባት እያለን እስከ መቼ ነው ዳርዳሩን የምንሄደው? ከእሱ ጋር ሆነን ቢያበራልን አይሻልም? ይሻለናል። አባት እያላችሁ ለምን ድሃ አደግ ትሆናላችሁ? እሱ እኮ አባታችን እናታችን ነው። የወለደን እናት ያሳደገን አባታችን ነው። አንተ አቡነ አንተ እምነ፣ አንተ አባታችን አንተ እናታችን ነህ ይለዋል ቅዱስ ያሬድ። እናታችንም አባታችን ነው። እናት የሌለው ልጅ ለምን ትሆናላችሁ? ሰላምን መብላት እየተቻለ ሰላም ፍለጋ ለምንድን ነው የምትሰቃዩት? ሰላምን ብሉ፣ ሰላምን ጠጡ ብሎ ነግሮናል። ክርስቶስ ሰላም ነው። የፈለጋችሁትን ነገር ምንጭ የሌለባቸውን ጉድጓዶች አትቆፍሩ። ጌታችን ኢየሱስ ክርስቶስ የሕይወት ውሃ ነው። እሱ ነው ጥማችን የሚቆርጥ። 5500 ዘመን በሲኦል እሳት ለተንገበገበው አዳም ጥም የቆረጠ የሕይወት ጠል መድኃኔዓለም ነው። ያንን ጠል ይዛልን የመጣች እመቤታችን ናት። ጌዴዎን መጽሐፈ መሳፍንት ምዕራፍ 6 ላይ እንደነገረን ጠል በግምጃው ላይ ወረደና ከዚያ በኋላ ዙሪያውን አይውረድ አለ። በግምጃ ላይ ግምጃ ዘረጋና ጠል በግምጃው ላይ ብቻ ጠል ወረደ። ያ ማለት ከድንግል ማርያም በቀር የሕይወት ጥም የቆረጠ ጠል ክርስቶስን የወለደ የለም። አባቶቻችን ሲናገሩ ምን ይላል? ያንን ጠምቀህ ጠጣው አለው ይላል። ቢጠምቀው አንድ አይገን ወይም ደግሞ አንድ ምንድን ነው ማንቆርቆሪያ ነው መቅጃ ሆነና ጠጣው። ቢጠጣው ኃይል አገኘ ይላል። አባ ጊዮርጊስ እንዲህ ይላል፣
ለወልደ ዮሐንስ መስፍን ዘተሰመ ኪያይገነ ፈረኪ ለነ ቁርባነ ባሕርየ ንጽሕኪ ደነሰ ዓለም ኢገመነ
ይላል። ምን ማለት ነው? ለዮአስ ልጅ የጌዲዮን ብዝት ግምጃ አንቺ ነሽ። እመቤቴ ሆይ ቁርባንን አፈራሽልን። የንጽህናሽ ባህሪ በዓለም ርኩሰት አላደፈም ብሎ ይናገራል አባ ጊዮርጊስ። ስለዚህ እመቤታችን የቁርባናችን ምንጭ ናት። ቤተ ክርስቲያን ውስጥ በብሉይ ኪዳን ኦሪት ዘጸአት ምዕራፍ 17 ላይ እንደተጻፈው ከሰማይ የወረደውን መና እግዚአብሔር እንደመገባቸው ምልክት እንዲሆን በመሶበ ወርቅ አድርገህ ከቤተ መቅደስ አኑረው። የኋላ ትውልድ ይሄ መሶብ ምንድን ነው ብሎ ሲጠይቅ እግዚአብሔር እንደመገበን ምልክታችን ይሄ መሶብ ነው ብለው ይመልሳሉ ብሎ ነግሮት ነበር። ልክ እግዚአብሔር እንደመገበን ምልክት እንዲሆን መናውን የያዘችው መሶብ በቤተ መቅደስ እንደምትቀመጥ ሁሉ እግዚአብሔር ኢየሱስ ክርስቶስ ስጋውን ደሙን እንደመገበን ምልክት የምትሆነን መሶብ ቤተ መቅደስ ውስጥ ትመሰገናለች ማለት ነው። እንዲህ እያለ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ዘወረደ እምሰማያት ወሀበ ሕይወት ለኵሉ ዓለም። ለዓለሙ ሁሉ ሕይወትን የሚያድል የሕይወት እንጀራ ያለባት የወርቅ መሶብ አንቺ ነሽ ተብሎ ያቺ በቤተ መቅደስ ትቀመጥ ነበር፣ ይችን በቤተ መቅደስ ትመሰገናለች ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ክርስቶስ ጥም ይቆርጣል። ክርስቶስ ጨው ነው። አልጫነታችንን ያጣፍጠዋል። ዝም ብሎ አልጫ የሆነ ሕይወት አለ አይደለም፣ የማይጣፍጥ ሁሉ ነገራችን አልጫ አልጫ የሚል ሰው እንደዚያ። ክርስቶስ ጨው ነው። ስንቀበለው ጨው ደግሞ ወደ ሰባት ጥቅሞች አሉት ይላሉ ሊቃውንቱ ሲተረጉሙ። ጨው ከምንና ከምን የተፈጠረ ይመስላችኋል? በውስጡ ሁለት ነገር ነው ያለው፣ ውሃና ምንድን ነው? እሳት። ከእሳትና ከውሃ ነው የተፈጠረው ጨው። ውሃና እሳት። ከዛ ምን ያደርጋል? ጨው ቁስል ላይ ስታደርጉት ይፈውሳል አይፈውስም? ይፈውሳል። ምንድን ነው የሚያደርገው መሰላችሁ? በውሃነቱ ያነጻል፣ በእሳትነቱ ያደርቃል። ቁስሉን ያደርቀዋል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የኃጢአታችን ቁስል ያደርቃል፣ እንደገና ደግሞ ያነጻል። ጨው ምንድን ነው የሚያደርገው? ሌላው ጥቅሙ ስጋ ታርዶ ጨው ይቀባል አይደል? አይደል? ትሎች እንዳይኖሩ ያደርጋል። ክፉ ሀሳቦችን የክፉ ሀሳብ ተሐዋስያን እንዲርቁ፣ አጋንንት ናቸው ትሎች፣ እንዳይጠጉን የሚያደርገው ክርስቶስ ጨው እሱ። ለብዙ ጊዜ እንዲቆይ ጨው ይቀባል። የዘላለም ሕይወት እንድንቆይ የሚያደርገን የክርስቶስ ስጋ ነው። ጨው ስጋው እንዳይሸት ያደርገዋል። ክርስቶስም የኃጢአታችንን ክርፋት ያርቃል። የእሱን መዓዛ ይሰጠናል። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ንሕነሰ መዓዛሁ ለክርስቶስ ነን፣ እኛ የክርስቶስ መዓዛ ነን ይላል። ጨው ጣዕም ይሰጣል። ወጡ ዝም ብሎ ስንት ቅቤ ምናምን ምናምን ተደርጎበት መሽተት የሚጀምረው ምን ሲጨመርበት ነው? ጨው ሲጨመርበት። ምንም ነገር ብታስቀድሱ፣ ማሕሌት ብትቆሙ፣ ብትጾሙ፣ ብትጸልዩ፣ ብትመጸውቱ፣ ምን ብታደርጉ፣ አርዳችሁ ብታበሉ፣ ስጋችሁ እስከሚከሳ ብትሰግዱ፣ ጨው ከሌለው ወጥ አይደላችሁም። ያ ጨው ማን ነው? ክርስቶስ ነው። የአምልኮታችን ሁሉ ማህተም ኢየሱስ ክርስቶስ ነው። እርሱ የሌለበት ነገር ሁሉ ባዶ አልጫ ነው። ክርስቶስ ያልታሰበበት። ለዚህ እኮ ነው አገልግሎታችን ሁሉ ለውጥ የማያመጣበት ምክንያት። ምህላ አልቸገረ ኢትዮጵያ ውስጥ፣ ጸሎት አልቸገረ፣ ቅዳሴ አልቸገረ፣ ማህሌት አልቸገረ፣ ኪዳን አልቸገረ፣ ሰዓት ግን ክርስቶስ ተኮር አይደለም። ስራ ተኮር ነው፣ ተግባር ተኮር ነው። ስራ አድርገነዋል ሁሉንም ነገር። ክርስቶስ ተኮር ቢሆንማ ኑሮ ከክርስቶስ ቤት እንዲያው እኮ ይገርማል እናንተ። ሰው ታጥቦ ሳይበላ ይሄዳል እንዴ ቤቱ? እስቲ ማዕድ እየቀረበ እየታጠባችሁ ውጡና ትጠግቡ እንደው ይዩት። ማስቀደስ እኮ መንጻት ነው። እዚህ ውላችሁ ማዕዱ ሲቀርብ ቤታችሁ ያሳዝናል፣ ያሳዝናል። እግዚአብሔር ቤተሰቦች መጥገብ ከፈልጋችሁ፣ ሀብታም መሆን ከፈልጋችሁ ክርስቶስን ያዙት። መንግስተ ሰማያት አንደኛ ማን ይቅርታ ማቴዎስ 13 ላይ እንደሚል ቃል መንግስተ ሰማያት ውድ ዕንቁ ያገኘ ነጋዴን ትመስላለች ይላል። ሰውየውም ገንዘቡን ሁሉ ሽጦ ያችን ዕንቁ ገዛት አለ። ለምን? በዕንቁ ገንዘቡን ሁሉ ማግኘት ስለሚችል። ይሄን ሊቃውንቶች ሲተረጉሙ ምን ይላል መሰላችሁ? የዕንቁ አይነቶች በጣም ብዙ ናቸው እና ህንድ ውስጥ ያለ ዕንቁ ልዩ ዕንቁ አለ እና ባህር ውስጥ የሚሰበሰብ ዕንቁ አለ እና ትልቅ እንቁ ነው። በስሩ ትንንሽ እንቁዎች አሉት። ትልቁን እንቁ ስታጠምዱት አይገርማችሁም? ትንንሽ ልክ ዶሮዋን ስትይዟት ጫጩቶቹ እንደሚመጡት ማለት ነው። ትልቁን እንቁ ስታጠምዱት እንደ ማግኔት ትንንሽ እንቁዎችን ይስባቸውና እየተከተሉ ይመጣሉ። ስለዚህ ምን ማለት መሰላችሁ? ትልቁ እንቁ ማን ነው? ክርስቶስ። ትንንሽ እንቁዎች እነማን ናቸው? ጸጋ፣ ጤና ምናምን ምናምን የሚባሉ ነገሮች ናቸው። እሱ ይስባቸዋል። ዋናውን እንቁ ነው። ስለዚህ በዋናው እንቁ አትክሰሩ። ዋናውን እንቁ ከስረ ልቅምቃሚ እንቁ መልቀም የለብንም። ዋናው እንቁ ክርስቶስ ነው። እሱን ይዘን ነው ሀብትም ጤናም ክብርም ምንም የሚመጣው። አላችሁ ዘመዶች እና ይህንን ማትረፍ አትፈልጉ? ያው ዛሬ ተዘጋጁ። እውነቴን ነው። ተዘጋጁ። ዛሬ ተናዘዙ። በቅርብ ቁረቡ። ቆርባችሁ የሚመጣባችሁ ዕዳ ካለ እጠየቃለሁ። እኔ የምሬ ነው፣ እውነቴን ነው። አይመጣባችሁማ። ክርስቶስ ዕዳ ያቀላል እንጂ ዕዳ አይደለ እሱ። ክርስቶስ ዕዳ ነው እንዴ? ለምንድን ነው ይሄን ያህል እንደ ዕዳ የምትሰቀቁት? ተዘጋጁ ነው። እና ጌታችን ኢየሱስ ክርስቶስ ዕንቋችን፣ ሀብታችን፣ ሞገሳችን፣ ክብራችን፣ ልብሳችን፣ ጌጣችን፣ ዘውዳችን፣ ሕይወታችን፣ መሰረታችን፣ ፈውሳችን፣ መድኃኒታችን፣ ኃይላችን፣ ሁሉ ነገራችን፣ ፀሐያችን ኢየሱስ ክርስቶስ ነው። ዓለማችን እሱ ነው። ሌላ ዓለም ለሊሁ ዓለሞሙ ለሊሁ ተድላሆሙ ለሊሁ ፍስሐሆሙ። ዓለማችን እሱ፣ ደስታችን እሱ፣ ፍስሐችን እሱ። ምን ነገር አለ ብላችሁ 12 ሰዎች እኮ ሲወጡ ምንም ይዘው አልወጡ። ይሄ ሁሉ ዛሬ ሐዋርያት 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 የሚያስብላቸው አንድ ዕንቁ ነበር። ማን ነው እሱ? ክርስቶስ። አንድ ንብረት እኮ ይዘው ዘመድ እኮ አልነበራቸው። ማንም ባዶውን አውጥቶ የሚያስከብረን ኢየሱስ ክርስቶስ ነው። እና አትልፉ፣ እንዲህ ወዲህ አትበሉ። ክርስቶስን ፈልጉት፣ ሌላው ይጨመራል። ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር፣ እኛ የእግዚአብሔርን ስርዓት አገላበጥነው አለ ቅዱስ ዮሐንስ አፈወርቅ። አገላበጥነው። ምን ያገላበጥነው? እሱ መጀመሪያ ጽድቁን ፈልጉ ኋላ ይጨመራል ቢል፣ እኛ ግን መጀመሪያ ጭማሪውን ኋላ ጽድቁን እናደርገዋል። ወበእንተዝ ንረክባ ለዛቲ ወለእንተ አክቲ። በዚህ ምክንያት ይሄኛውን ማናገኘው ያንን ማናገኘው ብሏል። ቅደም ተከተሉ ተዛብተዋል። ይሄ ልላችሁ ፈልጌ ነው። እንዴት እንቁረብ? እኔ አሁን የምፈልገው እናንተን ማስጠማት ነው፣ ሌላ አይደለም። እንዲሁ ለመቁረብ እንትን ጹሙ፣ ልብሳችሁን እጠቡት ማለት ጠፍቶኛል። እሱንም ልነግራችሁ፣ ይሄ ቀላል እውቀት ነው። ችግሩ ፍላጎት ማሳደር ነው። እኔ የምፈልገው ፍላጎት እንዲያድርባችሁ ነው፣ እንዲጠማችሁ ክርስቶስ ነው፣ እንዲርባችሁ ነው። እያቀዳችሁ አትኑሩ። ቅዱስ ዮሐንስ አፈወርቅ የሚለው ነገር ኢትበል እፈቅድ ባሕቲቶ አላ ተገበር፣ እወዳለሁ ብቻ አትበል ይላል። እስኪ በሉ እሺ፣ ልብስ እወዳለሁ በሉ። አሁን ልብስ መጣላችሁ መጣ። እሺ፣ ምግብ እወዳለሁ በሉ። ጠገባችሁ? ብር እወዳለሁ በሉ። ትወዳላችሁ? ይሄንማ በሉ። እሺ፣ አሁን ብር አገኛችሁ በሉ እንጂ። እሺ፣ ሹመት እወዳለሁ በሉ። ነገሳችሁ? በጣም ግሩም። እሺ፣ ሊቅነት እወዳለሁ በሉ። ሊቅ ሆናችሁ? አዎ። እሺ፣ ቤት እወዳለሁ በሉ። የት አለሽ? የለም። መውደድ ብቻ የሚያመጣው ነገር የለም። መቁረብ እኮ እፈልጋለሁ እና እፈልጋለሁ ብሎ ምን ነገር አለ? መብላት እፈልጋለሁ እያልክ ቁጭ ብትል ካልበላህ ራብ ያጨማድድሃል። መቁረብ እኮ እፈልጋለሁ እና ከፈለግ ቁረባ። ተነሱ። አሁን ደግሞ ልንገራችሁ። አሁን እኔ እዚህ ቤት ነው የማርፈው። ይሄን ቤት እሳት ቢበላው አባ ቤቱን እሳት ስለያዘው ቶሎ ብልጣ እስኪ ቆይ ላስብበት ይባል እንዴ? ልጅ እንዴ ያጨማድድሃል፣ ያቃጥልሃል፣ አመድ ያደርግሃል። ከዓለም ለመውጣት ላስብበት የለም፣ መውጣት ነው የሚያስፈልገው። መውጣት ነው። ከእሳት ለመውጣት ቀመር የለው። መውጣት መውጣት ነው። ይሄ ልላችሁ ፈልጌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ሌላው እንግዲህ ሌሎችን ነገሮች ቀስ ብላችሁ፣ እኔ ዋናው ነገር የምፈልገው ፍላጎት እንዲያድርባችሁ፣ ሌላውን ስርዓት ቀስ ብላችሁ ትማራላችሁ። ስርዓቱን ግን ቀለል አድርጌ ነው የምነግራችሁ።
ማስቀደስ ረጅም ትምህርት የሚፈልግ ነገር ነው። በእርግጥ ማስቀደስ ያላስቀደሰ ሰው መቁረብ የለበትም። በቃ ልጆችንም ቢሆን አርፍዳችሁ መጥታችሁ አታቁርቡ። ትክክል አይደለም፣ አይደለም። ቅዳሴው ሲጀመር ጀምራችሁ አሃዱ ሲባል ጀምራችሁ ውስጥ አስቀድሱ። አሃዱ ሲባል ጀምራችሁ ካልደረሳችሁ ውጭ አስቀድሱ። አሃዱ ከተባለ በኋላ ቤተክርስቲያን ውስጥ አትግቡ። እዚህ ውስጥ ማለት በዚህ በዙሪያው አስቀድሱ። እዚህ በግቢ ሆናችሁ አንድ እሱ ነው። ካላስቀደሳችኋት ምንድነው ማቴዎስ 26:26 ላይ ህብስቱንም አነሳ፣ ባረከ፣ አመሰገነ ይላል። ምን አለ ይላል? ከዛ ቆርሶ ለደቀ መዛሙርት ሰጣቸው። አመሰገነ ማለት ቀደሰ ማለት ነው። ክርስቶስ አመስግኖ ሰጣቸው ነው። ሳያመሰግኑ መቀበል ክርስቶስ ቀጥታ ሳያመሰግን ሰጠ ብሎ እንደ መካድ ነው፣ ሳያስቀድሱ መቁረብ። ስለዚህ አስቀድሳችሁ ቁረቡ፣ የዝግጅት ጊዜ ስለሆነ ማለት ነው። ከቃሉ ጋር ናችሁ። 18 ሰዓት መጾም አለባችሁ። 18 ሰዓት መጾም። ጌታ 18 ሰዓት ጾሞ ሐሞት እንደጠጣ እኛም 18 ሰዓት ስንጾም አፋችን መዓዛው ይቀየራል። የዛን ጊዜ መቀበል ማለት ነው። 18 ሰዓት መጾም። አዎ። ቄሶችንም ማታ እራት አታብሉ፣ ነግሬያችኋለሁ። ነገ ቅዳሴ ባለቀን ማታ እራት አታብሉ። ሰምታችኋል? አዎ። እሑድ ጠዋት ከቀደሱ ማታ መብላት የለባቸውም። መቼስ እንግዲህ እንቅጭቅጩ ነው፣ እንቅጭቅጩ ነው እንግዲህ መቼስ አይቻልም። በቃ 18 ሰዓት ለነቄስ የሚፈቀድ ሰዓት የለም፣ ለእነ አባ የሚፈቀድ ሰዓት የለም፣ ለሁላችን ነው። 18 ሰዓት መጾም አለበት። ግን ቅዳሴው የምንቆርብበት ሰዓት ጭምር ሲታሰብ ይሄ መቀደሻችን ነው። 2 ሰዓት ድረስ ጠዋቱ ሊጨምር ስለሚችል 15 ሰዓት ግን ይቻላል። 15 ሰዓት መቁረቢያውን ጨምሮ ማለት። ከዚያ በታች ከሆነ ለምሳሌ ነገ ጠዋት የሚቆርብ ሰው ምን መሆን አለበት? ምንድን ነው የሚባለው? 9 ሰዓትን ስሪ ነው የምትሉት አይደል? ከሱ ጀምሮ መብላት የለበትም። ያን ጊዜ በልቶ ማቆም አለበት። ይሄንን አድርጎ አንድ አስቀድሶ አንድ። ሌላው ባልና ሚስት 3 ቀን ከመኝታ መከልከል አለባችሁ ከመቁረባችሁ በፊት። ከቆረባችሁ በኋላ ደግሞ 2 ቀን መታቀብ ይገባል። ሳንቆርብ 3 ቀን፣ ከቆረብን በኋላ 2 ቀን። እናንተ ስለዚህ ያገባችሁት 3 ቀን ደግሞ ትታቀባላችሁ ማለት ነው። ሌላው ይሄንን ህብስት ስትበሉ መታሰቢያዬን ታደርጋላችሁ ብሏል። ምንን ታደርጋላችሁ? የክርስቶስን መከራ እያሰቡ ማስቀደስ ማለት ነው። መታሰቢያዬን ማለት የክርስቶስን መከራ እያሰቡ ማስቀደስ። ለእኔ ይህን ስጋ ለመስጠት ጎንህን ተወጋ፣ እጅህ ተቸነከረ፣ እግርህ ተወጋ እያሉ እያሰቡ ማስቀደስ ማለት ነው። እሱን አስቦ ማስቀደስ ይገባል። ሌላው ታርቆ መቀደስ ነው። ታርቆ መቁረብ ነው። ስላልታረቅኩ አልቆርብም ሳይሆን ታረቅና ቁረብ ነው። ይህንን አድርጋችሁ ቁረቡ። ከቃሉ ጋር ናችሁ። በዕለቱ ልትቆርቡ ስትሄዱ ጥርሳችሁ ቢደማ፣ ዝንብ ቢገባባችሁ፣ እንቅፋት ቢመታችሁ አትቆርቡም ማለት ነው። አትቆርቡም። ስትቆርቡ አሜን አሜን ምን ይላል? ምንድነው? ሥጋሁ ለአማኑኤል አምላክነ ዘነሥኦ እምክሥተ ኩልነ ለቀድሶተ ሥጋ ወነፍስ ወመንፈስ እግዚአብሔር ይፍታ እማእሰረ ኃጢአት ስንል አሜን ወአሜን ሁለት ጊዜ አሜን አሜን ይባላል። ለምን? ስጋዬንም ነፍሴንም ይቀድስልኝ ማለት ነው ትርጉሙ። አሜን ወአሜን። ጽዋዐ ሕይወት ዘወረደ እምሰማያት ክቡር ደሙ ለክርስቶስ አምላክነ ይላል ዲያቆኑ። ከሰማይ የወረደ የሕይወት ጽዋ የአማኑኤል ደም ይህ ነው። አሜን አሜን፣ ስጋዬንም ነፍሴንም ይቀድስልኝ። በጥርስ አይታኘክም። ዘወር ዘወር አድርጎ በምላስ መላክ ይባላል። መቀበል፣ ወደ ውስጥ መቀበል ይገባል ማለት ነው። በውስጡ ናችሁ ቅዱስ ስሉስ የሚለውን አጥኗትና እሷን መጸለይ ነው። ካላጠናችኋቸውም ቄሶቹ የሚሉት በዜማ ለእናንተ ስለሆነ ችግር የለውም፣ በሱ ይሟላል ማለት ነው። ስለዚህ እስመ ኃያል አንተ የምትለውን ጸሎት ከመጀመሪያዋ እስከ መጨረሻዋ ማጥናት እሱ ነው። ከተቻለ ልትቀበሉ ስትሉ ሶስት ጊዜ ሰግዶ ይፍቱኝ ይፍቱኝ ብሎ መቀበል፣ የምንቀበለው አማኑኤል ስለሆነ ማለት ነው። እና ትልቅ የደስታ ቀን አድርጋችሁ መቁጠር ደግሞ ሴት ለሙሽራዋ ሰርግ ከምትጠብቀው ቀን በላይ ማለት ነው። የሰርጓን ቀን ከምትጠብቀውና ከምትዘጋጅለት በላይ በደስታ መዘጋጀት፣ በሸክምነት አይደለም የምትዘጋጁት፣ የደስታ ዝግጅት መዘጋጀት። ነገ ከጌታዬ ከኢየሱስ ክርስቶስ ጋር አብሬ ልኖር ነው ብላችሁ በደስታ ስታስቡ ስትመኙ መዋል ማደር ያስፈልጋል። ሙግት አይሟገትም። ተቆርቦ ክርክር አያስፈልግም። ጨዋታ፣ ድልቂያ ወደ በዛባቸው ቦታዎች አለመሄድ፣ ክርክሮችን አለማድረግ፣ ከመጠን በላይ ጠግቦ አለመብላት፣ ምራቅን እትፍ አለማለት፣ ልብስን ሰው ማነው እጅን አለመታጠብ 24 ሰዓት ሲሞላ እስከሚሞላ ድረስ፣ ልብሳችሁን የቆረባችሁበትን ሳታወልቁ ትደሩ የሚባል አስተምህሮ አለ? የለም። እሺ፣ የቆረባችሁበት ልብስ በውስጥ ውስጥ ልብስ ትለብሳላችሁ ስትቆርቡ፣ የላይኛው ግን ይወልቃል። ሲጀመር እንዲያውም የቤተ ክርስቲያን ልብስና የመኝታ ልብስ የተለያየ ነው። የቆረብንበትን ልብስ ለብሰን ስንተኛ እንዲያውም ማክበር አይደለም፣ የንቀት ነው ማለት ነው። ስለዚህ የቤተ ክርስቲያን ልብስ ስለሆነ የላይኛው ልብስ ነጭ ልብሳችሁ ይወልቃል ማለት ነው። ይህንን አድርጋችሁ ቅዱስ ሥጋውን ክቡር ደሙን ትቀበላላችሁ ማለት ነው።
ረሃበ ወጽምአ አዘክሪ ድንግል ረሃበ ወጽምአ ረሃበ ወጽምአ አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘን አዘክሪ ድንግል ምንዳቤ ወሐዘን አዘክሪ ድንግል።
እመቤታችን ስደቷ ያበቃበት ጊዜ ነው። ረሃቧን፣ ጥሟን፣ ስቃይዋን ሁሉ ከልጇ አሳስባ ምሕረት ታሰጠን፣ ለሥጋው ደግሞ ያብቃን። ወስብሐት ለእግዚአብሔር። ይቆየን።